በመጪው የ2017 የትምህርት ዘመን ለተማሪዎች ምገባና የደንብ ልብስ ከ8.5 ቢሊዮን ብር በላይ በጀት መያዙን የአዲስ አበባ የተማሪዎች ምገባ ኤጀንሲ ማስታወቁን እናገኛለን።
በዚህ በጀት በመጪው ዓመት ተማሪዎችን በትምህርት ቤት የምገባ መርሃ ግብሮች ተጠቃሚ ከማድረግም ባለፈ የደንብ ልብስና የትምህርት መሳሪያዎችን ለማቅረብ ዝግጅቱን እያገባደደ መሆኑንም ቢሮው ገልጿል።
ይሁንና በየጊዜው የሚቀያየረው የኑሮ ሁኔታ አገልግሎቱን ለማቅረብ ፈታኝ እየሆነብኝ መጥቷል ያለው ቢሮው ለዚህ የተደረገውን ማሻሻያ ጨምሮ ሌሎችም ተያያዥ ጉዳዮችን ለዝግጅት ክፍላችን አብራርቷል።
ዝርዝር ጥንቅሩ የዳግማዊት ደረጀ ነው።
በአዲስ አበባ በ2012 ዓ.ም የተጀመረው የተማሪዎች ምገባ መርሃ ግብር አቅማቸው ደካማ ወላጆች ያሏቸው ተማሪዎችን ለማገዝ ታሳቢ ተደርጎ የተጀመረ ሲሆን፣ አገልግሎቱ ሲጀመርም የተጠቃሚ ተማሪዎች ቁጥር 375 ሺህ አካባቢ እንደነበር የከተማዋ የተማሪዎች ምገባ ኤጀንሲ መረጃዎች ይጠቁማሉ። ኤጀንሲው በአዲስ አበባና ሸገር ከተማ በሚገኙና በመንግስት ስር በሚተዳደሩ ትምህርት ቤቶች ለሚማሩ እስከ 12ኛ ክፍል ላሉ ተማሪዎች የደንብ ልብስና ደብተር የሚያቀርብ ሲሆን፣ ከ1 እስከ 8ኛ ክፍል ድረስ ላሉ ተማሪዎች ደግሞ የምገባ አገልግሎት ይሰጣል። በዚህ መልኩ በ2016 የትምህርት ዘመን ከ6 ቢሊዮን ብር በላይ በጀት በመመደብ በአዲስ አበባና ሸገር ከተሞች ተማሪዎች በቀን ሁለቴ እንዲመገቡ ሲደረግ የደንብ ልብስና ደብተር እንዲሁም ለተማሪዎች መሰጠቱን የጠቆሙት የአዲስ አበባ የተማሪዎች ምገባ ኤጀንሲ ዋና ዳይሬክተር ሽታዬ አህመድ ናቸው። እንደ እርሳቸው ገለጻ ዘንድሮ የአገልግሎቱ ተጠቃሚ ተማሪዎች ቁጥር አገልግሎቱ ከጀመረበት 2012 ዓ.ም ከእጥፍ በላይ ጨምሯል።
በ2016 አጠቃላይ ሸገርም አዲስ አበባን ጨምሮ 779,231 ተማሪዎችን በቀን ሁለት ጊዜ የመመገብ ስራዎችን ሰርተናል። በተጨማሪም የዩኒፎርምና የደብተር ከ KG እስከ 12ኛ ክፍል ስለሆነ ወደ 1 ሚሊዮን የሚጠጉ ተማሪዎች የዩኒፎርምና የደብተር አገልግሎት ሰጥተናል።
ይህንኑ በማስቀጠል ለተጀመረው የ2017 በጀት ዓመትም ኤጀንሲው ዝግጅት እያደረገ ነው ያሉት ዋና ዳይሬክተሯ የደንብ ልብስና የደብተር ግዢ ለመፈጸም ጨረታ መውጣቱንም አክለው ገልጸዋል።
እንደምታውቁት መስከረም ላይ ተማሪዎቻችን ይጀምራሉ። የዩኒፎርምና የደብተር ዝግጅት እያደረግን ነው ያለነው። ምገባ ሂደቱ ላይ ብዙ challenge አይገጥመንም። ያው የታወቀ ነው። ምንም የሚያስቸግር ነገር አይደለም። ከዩኒፎርምና ከደብተር ጋር ተያይዞ challenge ኦች አሉ። ጨረታዎች ወጥተዋል። በእርግጠኝነት ይደርሳል ብለን እናስባለን።
አሁን ያለንበት ወቅት የምዝገባ ወቅት እንደመሆኑ በመንግስት ትምህርት ቤቶች ያሉ የአገልግሎቱ ተጠቃሚ ተማሪዎችን ብዛት በትክክል ለማወቅ ያዳግታል ያሉት ኃላፊዋ፣ ይሁንና የተማሪዎች ቁጥር ከዘንድሮ ቢጨምር እንኳን የምገባ፣ የደንብ ልብስና የደብተር አቅርቦታችን እንዳይቋረጥ ከ8 ቢሊዮን ብር በላይ በጀት ይዘን ነው እየሰራን ያለነው ሲሉ ገልጸዋል።
የተማሪዎች ቁጥር እየጨመረ ነው ያለው። እንግዲህ የመንግስት ትምህርት ቤት የተማሪ ቁጥር የትኛውን ቁጥር ቢመጣ የዘንድሮ እቅዳችን አለ። ግን የምዝገባ ሂደቱ በደንብ ሲያልቅ ቁጥሩ ይፋ ማድረግ እንችላለን። አጠቃላይ ሂደቱ ግን ከ0 class እስከ 8ኛ ክፍል የመመገቡ ስራ ይቀጥላል። ይሄ የሚቋረጥ ነገር አይደለም። በተጨማሪም ከ0 class እስከ 12ኛ ክፍል ምንም አይነት የተማሪ ቁጥር ቢመጣም የዩኒፎርምና የደብተር አገልግሎት መስጠት እንሰጣለን።
በዚህ ተማሪዎችን በመመገብና የትምህርት ግብዓቶችን በማቅረብ ሂደት ታዲያ የኑሮ ውድነት ለተቋሙም ፈተና እንደሆነ የሰማን ሲሆን፣ ይህንን ከግምት በማስገባት የከተማ አስተዳደሩ የተማሪዎችን ምገባ ዋጋ በአንድ ተማሪ በቀን 23 ብር የነበረው ዘንድሮ 32 ብር እንዲሆን አድርጓል ነው ያሉት ዋና ዳይሬክተሯ።
አንጻራዊ የሆነ የኑሮ ውድነት ሲመጣ challenge የሚያደርግበት ሁኔታዎች አሉ። ግን ዘንድሮ የምገባ እናቶች የዋጋ ማሻሻያ ተደርጓል። አምና ከነበረበት 23 ብር ዘንድሮ 9 ብር ተጨምሮ 32 ብር ሆኖላቸዋል። በተጨማሪም የኑሮ ውድነት ላይ የምንሰራቸው ስራዎች አሉ። አንደኛው ለምገባ እናቶች የተለያዩ አካላት ትስስር እንዲኖራቸው፣ ለምሳሌ ከሸገር ዳቦ ጋር፣ ከሸማቾች የህብረት ስራ ጋር ማህበራት ጋር ትስስር የመፍጠር፣ እንደዚሁ የተለያዩ አካላት አምራች የሆኑ ከምገባ እናቶች ጋር ለተማሪዎቻችን የተለያዩ ነገሮች ድጋፍ እንዲያደርጉላቸው እየሰራን ያለ ነው።
በሌላ በኩል የከተማ አስተዳደሩ ለመንግስት ተማሪዎች ብቻ አገልግሎት ላይ እንዲውል በሚል ያቀረበውና የከተማ አስተዳደሩ አርማ ያለበት የመማሪያ ደብተር በህገወጥ መንገድ በገበያ ላይ ሲያቀርቡ የነበሩ አካላት እንደነበሩ የገለጹት ዋና ዳይሬክተሯ እነዚህ አካላት ላይም ህጋዊ እርምጃ መወሰዱን ነግረውናል።
ከትምህርት ቢሮ ጋር በጋራ ሆነን እነዚህ አካላት የመንግስትን ሰራተኛ ወይም መምህራንም ወይም ሌላውም አካል በሚቀጣበት አሰራር ስርዓት ላይ ተጠያቂ የማድረግ ስራዎችን ሰርተናል። ግን ህብረተሰቡ ደግሞ ከምንም በላይ እነዚህን ደብተሮች መግዛት የለበትም።
እንዲህ አይነቱ ድርጊት ላይ የሚሳተፉ አካላት ከድርጊታቸው ሊታቀቡ እንደሚገባ ኤጀንሲው ያሳሰበ ሲሆን፣ ህብረተሰቡን በበኩሉ መሰል ድርጊቶችን የሚፈጽሙ አካላትን በማጋለጥ ኃላፊነቱን ሊወጣ ይገባል ተብሏል።